ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። መልካም አዲስ ዓመት ይሁንላችሁ። ሁላችሁም በያላችሁበት ዓለም ዳርቻ ያሰባችሁ ተሳክቶላችሁ ስኬታማ ሆናችሁ ጤናማ ሆናችሁ ብቻ እግዚአብሔር የፈቀደው ሁሉ ሆኖላችሁ በሰላም ለሀገራችሁ እንድትበቁ ምኞቴ ነው። I know ብዙዎቻችሁ ወደ ሀገራችሁ መግባት ፈልጋችሁ ግን ብዙ ነገሮች አሉ እና እሱን ነገር ፈጣሪ ይፍቀድላችሁ፣ ያስተካክልላችሁ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ያው ደረስን፣ 2018 ገብተናል። 2017 እንግዲህ bye bye ብለናል። 2018 ደግሞ welcome፣ እንኳን ደህና መጣ፣ የሰላም የፍቅር የምንተሳሰብበት የምንተጋገዝበት አመት አድርግልን። ብቻ እንግዲህ ደስ ይላል፣ እግዚአብሔር ይመስገን። እንዴት ነው በዓሉ? እንዴት እያሳለፋችሁ ነው? አይዞን እንግዲህ ትናንት ብዙዎቻችሁ አይዞሽ እያላችሁ ነበር እና እሺ ያው እንግዲህ ማልፍ የለም፣ እያለፈ ነው፣ እያለፍ ነው እና ያልፋል። ብቻ ግን አመሰግናለሁ። ያው እናንተም ያው እንደኔ ናችሁ፣ ስሜታችሁ ይገባኛል። እና እንግዲህ እንደምታዩት እዚህ ጋር ሩቲና አብርሽ መጥተዋል። በጣም ነው የሚያምርባቸው። በዓሉን በዓል አስመስለውታል። ሩቲ በመጀመሪያ መብርሃን ትቅረብሽ፣ በሰላም ተገላገይ። እንግዲህ 2018 ልጅሽን የምታቅፊበት ልጃችሁን የምታዩበት አመት ነው እና ደስ ይላል። የሰው ልጅ አያችሁ ከጊዜ ጊዜ ለውጥ አለ። ባለፈው አመት ነፍሰ ጡር አልነበረችም፣ አሁን ላይ ነፍሰ ጡር ነች። ቀጣይ ደግሞ ከልጃቸው ጋር እንዲመጡ ፈጣሪ ፍቀድላችሁ 2019 ላይ ማለት ነው። እና እንግዲህ ትናንት ብዙዎቻችሁ እጅ ለእጅ አልተያያዙም እያላችሁ ነበር። ይኸው ተያይዘው መጡላችሁ እና ብቻ ግን በጣም ነው ደስ የሚለው የሰው ልጅ ፍቅር ሰላም ሲሆን እንዴት ደስ እንደሚል እግዚአብሔርን የሆነ ሰላም አለው። ፍቅር ስትሆኑ እንዴት ነው ደስ የሚል ነገር አለው። የሆነ አንድነት እንዴት ነው መተሳሰብ ሲኖር አንዱ ለአንዱ ሲያስብ የሆነ የሚሰጠው ስሜት አለ። ዝም ብሎ ምንም አያደርግላችሁ፣ ዝም ብሎ ሲያስብላችሁ ወይ ስታስቡለት የሚሰጣችሁ ስሜት ደስ የሚል ነገር አለው። ለምን እንደሆነ አላውቅም። እግዚአብሔርን ራሳችን ለራሳችን እኮ እናስባለን። አይ ነው ሌላ ሰው አያስፈልገንም። ግን ለምን እንደሆነ ባላውቅም ሌላ ሰው ሲያስብልን ስናቅ የሆነ ደስ የሚልና power የሚሰጣችሁ ነገር አለው። የሆነ አቅም ታገኛላችሁ ምናምን አላውቅም ለምን እንደሆነ እግዚአብሔርን እኔ ምንም አይገባኝ፣ ግን ደግሞ በጣም ደስ የሚል ነገር ነው። እና ይህንን ያልካችሁ ለምን መሰላችሁ? ለምሳሌ ልብስ አብርሽና ሩታ ማሰራት አቅቷቸው ወይ ደግሞ ምናምን አይደለም። ይህን ልብሱ ማሰራት ይችላሉ፣ ግን ማርክ ነው እንግዲህ ትናንት እንዳያችሁት gift የሰጣቸው። ዛሬም post ያደረገው በማርክ ኢንስታግራም ነው። የእሱንም የቸኮሌቷንም የሩቴንም የአብርሽንም post ያደረገውና እጅግ በጣም ደስ ይላል። ይህን ነገር ሲያዩ የሆነ የሚያስደስት ነገር አለው። ሰው የሆነ ስጦታ ሲሰጣችሁ ስጦታውን እኮ እናንተ መግዛት ትችላላችሁ፣ እናንተ ማድረግ ትችላላችሁ። ግን ያ ሰው እንዴት አሰበልኝ፣ እንዴት ያን ስጦታ ሰጠኝ የሚለው ነገር የሆነ ደስ የሚል ነገር አለውና ብቻ እንደዚህ ስላስደሰትካቸው ማርክ እግዚአብሔር ያክብርህ። የምር እንደዚህ በፍቅር እንዲኖሩ ይፈልጋል ምናምን የምር ወንድም ነው ለሩታም ለአብርሽም ማለት ነውና ደስ ይላል። ይህንን ጓደኝነታችሁን ወንድምነታችሁን አይለይባችሁ። የምሬ ነው፣ ክፉ አይየባችሁ። እንደ ጥሩ መተሳሰብ፣ እንደ ወንድምነት፣ እንደ ጓደኝነት ያክል ትልቅ ነገር የለም። እግዚአብሔር ሲሰጣችሁ ነው ጓደኛን የሚሰጣችሁ እንጂ ብዙ ሰዎች ጓደኛ ብለው በጓደኛ ብዙ ነገሮች ተጎድተው ብዙ ነገሮች ደርሶባቸው ታያላችሁና ያደለው ደግሞ በጓደኛ ደህና ደረጃ ላይ ደርሶ ታገኙታላችሁና ሁሉም ሰው ስጦታው ከላይ ነው አይደለም የሚባለው፣ ስጦታው ከላይ ነውና ደስ የሚል በዓል ይሁንላችሁ። በዚህ መልኩ ታርቃችሁ በዚህ መልኩ ብቻ ድራማን በሉት ምንም ሁሉ ነገር አልቆ በዚህ መልኩ ስላየኋችሁ እጅግ በጣም ደስ ብሎኛል እና መልካም በዓል ይሁንላችሁ ሁላችሁም። ዛሬ ሄሉዬም ነይ ቀሚስ ለብሰሽ፣ ሀይሚዬም ነይ፣ ሁላችሁም ቀሚስ ለብሳችሁ ነው እስኪ እየጠበቅን ነው። ብቻ ደስ የሚል በዓል እንደሚሆን አምናለሁ። ሁላቸውም ዛሬ በዓልን በዓል እንደሚያስመስሉት እተማመናለሁ። እየጠበቅኩኝ ነው። የሚገርማቸው ማለት ነው አንዳንድ ነገሮች ማያልፉ የሚመስላችሁ ነገሮች ያልፋሉ። ማያልፍ ነገር የለም ቤተሰብ፣ ይህንን ጊዜ የምናልፈዋለን። በዓል ያልፋል። እስኪ ያልፍ ምናምን የሆነ ዋዜማው ድማሙ ምናምን ብዙ ነገሮች ስሜታችን ቢያደበላልቀውም እኔ ትናንት እኔ አልነበርኩም ብታይ የሚገርማችሁ እመቤቴን በቃ ዝም ብዬ ሙዚቃ ስሰማ ሳለቅስ፣ መዝሙር ስሰማ ሳለቅስ የሰው ልጅ ሁሉ ነገር ይምታታበታል እንዴ ፈጣሪ ሆይ በቃ የሆነ ስልክ ቤተሰብ አውርቼ ጨርሼ ሳለቅ ብቻ በዚህ መልኩ ነው ያሳለፍኩትና የትናንቱ ቀን በስማም በጣም ከባድ ነበር። ዛሬ ግን በቃ ተረጋጋው ወጣልኝ። ትናንት አለቃቅሼ ምን ብዬም ደብሮኝ ምናምን ነው። ዛሬ አሪፍ mood ላይ ነው እግዚአብሔር ይመስገን። እና ሁላችሁን በጣም ነው አመሰግነው፣ እጅግ በጣም ነው የምወዳችሁ። ብዙዎቻችሁ ራሱ በውስጥም እዚህ comment ላይ እያበረታታችሁ ነበርና በጣም ወዳችኋለሁ። ኑሩልኝ የኔ አበረታቾች ማርያምን። እና በቃ ዛሬ ፏ ነው ቀኑ። እሺ ወዳችኋለሁ። መልካም ቆይታ።